ጤና ይስጥልኝ የመሰረት ጎጃሚዋ ዩቲዩብ ተከታታዮች፣ እንደምን አላችሁልኝ? ሰላማችሁ ብዝት ትርፍርፍ ይበልልኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን እንዲሁም በመላው ዓለም የምትገኙ ውድ ተከታታዮቼ እንደምን አላችሁልኝ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ለዚህ ቪዲዮ አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ይሁኑ፣ አበረታቱኝ እላለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁትኝ በህይወታችሁ መልካምም መጥፎም ነገር አሳልፋችኋል፣ አሳልፈናል፣ አሳልፋችሁም ይሆናል። እኔ አሳልፌያለሁ፣ እግዚአብሔር በሚያውቀው በዚህ ባለኝ እድሜ ውስጥ ብዙ ውጣ ውረዶችን አይቻለሁ። ከዚሁም አንዱ ከክፍለ ሀገር እንደመጣሁኝ የምማረው ከዚህ በፊትም በአጠር መጠን ባለች ቪዲዮ ሰርቼ ነበርና ከዚሁም አንዱ ትምህርት በምማርበት ወቅት የምማረው የነበረው ከአጎቴ ልጅ ከአክስቴ ልጅ ጋር ነበር እና ተከራይተን ነው የምንኖረው። ተከራይተን ነበር የሚኖረው፣ እሱም የሚኖረው አሁን እግዚአብሔር ይመስገን የራሱን ቤት ኑሮ ህይወት መስርቶ እየኖረ ነው ያለው እና ክብሩ ይስፋ ለመድኃኔዓለም። ሁሌም አመሰግነዋለሁ። እዚህ ያደረሰኝ በሱ ላይ ነው እና አመሰግንሃለሁ ለማለት እወዳለሁ። ሌሎቻችሁም አላችሁ በህይወቴ ብዙ ያደረጋችሁ የረዳችሁኝ፣ እዚህ ላለሁበት ላደረሳችሁኝ ክብር ይገባችኋል። አመሰግናለሁ። እና ምን ልላችሁ ፈልጌ ነው፣ ተከራይተን ስንኖር ትምህርት ቤት እማራለሁኝ፣ ያው ተማሪ ነበርኩኝ እና ከጓደኞቼ ጋራ የቤት ስራ መስራት፣ homework መስራት፣ የ group ስራ መስራት በጣም ደስ ይለኝ ነበረ። ለትምህርት በጣም ፍላጎት ነበረኝ። በጣም ለመማር ለማወቅ በጣም ጉጉቱ ነበረኝ እና እንደነሱ ለመሆን ከኔ የተሻሉም ስለሆኑ እንደሱም ለመሆን በጣም እጓጓ ነበር። በጣም ከነሱ ጋራ በቃ አብሬ ከዋልኩኝ እኔ ጎበዝ የሆንኩኝ መስሎ ነበር የሚታየኝ ማለት ነው። እና የአከራያችን ሰው እንዲመጣ አትፈልግም። የአዲስ አበባ አከራይ ታውቃላችሁና ሰው እንዲመጣ አትፈልግም። ሰው ግቢዋ እንዲንኳኳ ምናምን አትፈልግም ነበረ። ስሟን መጥቀስ አልፈልግም። ግን ያሉ ጥቂቶቹ መልካምም እንዳሉ ሁሉ መጥፎዎችም አሉ። በተለይ አከራይ፣ የአዲስ አበባ አከራይ በስመ አብ በወልድ፣ በስመ አብ በወልድ፣ ከሰው ልጆች የተፈጠሩ ወይም ከዛ ማህበረሰብ የወጡም አይመስሉም ሲናገሩ ማለት ነው። እና የውሻ ድምጽ ገባ። ይኸውልሽ የዱባይ በጎች የድባብ፣ ኧረ ተው እባክህ ቪዲዮ ልስራበት እና ሀሳቤን ሰረቀኝ። ምን ልላችሁ ፈልጌ ነው፣ አከራዮች የዱባይ ሀሳቤን ሰረቀዋ። የአዲስ አበባ አከራዮች ብዙዎችም ባይሆኑ ጥቂቶቹ በስመ አብ ወልድ በህይወቴ ውስጥ ብዙ ፈተና አድርሰውብኛል። እግዚአብሔር ይመስገን እነሱ ጫና እንዳደረሱብኝ፣ እነሱ የትም እንዳልደርስ መንገድ እንደዘጉብኝ አይደለሁም። ይመስገነው በጥቂቱም ቢሆን እግዚአብሔር ክብሩን ይውሰድ። ያለሁበት ቦታ አሪፍ ነው። ሰርቻለሁ፣ ተለውጫለሁ፣ ራሴን አግዣለሁ። ከኔም አልፎ እህቶቼን ለመደጎፍ ቤተሰብ ለማገዝ ችያለሁ ማለት ነው። እንደነሱ ሳይሆን እንደ እግዚአብሔር ቸርነት ማለት ነው። እና ልንሰራ homework ልጅቷ ትመጣለች እና በር ታንኳኳለች። መጀመሪያ ላይ ያንን ከፈትኩላት፣ ገባች። ውይ ማርያም ፊት ለፊት አለች። ፊት ለፊታችን ማርያም ቤተክርስቲያን አለች እና የተከራየንበት ቦታ ፊት ለፊት ማርያም ቤተክርስቲያን አለች እና በቃ ይሄንን material እንኪና ማርያም ተሳልሜ ልምጣ ብላ ትሄዳለች ማለት ነው ልጅቷ። እኔም እሺ ተሳልመሽ ነይ ብዬ በሩን ከፍቼላት ተመልሳ ሄደች። ሄዳ ተሳልማ ምን ብላ ስትመጣ በር ታንኳኳለች። እኔ አልሰማኋትም፣ እነሱ ከፈቱ ማለት ነው። ከዛ እንዴት እንዴት በር በየደቂቃው ይንኳኳል? የእሷ በር ከፋች አለ። ደግሞ አጋጣሚ ሆኖ ቤታችን በር ስር ነው። በር የምንከፍተው ምዘጋው እኔ ነኝ። ታውቃላችሁ። እንዴት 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 እንደዚህ ታደርጊያለሽ? በር የእሷ የአንቺ በር ማንም በመጣ ቁጥር የአንቺ በር ከፋች ነኝ። ሽንት ቤት ሞላ፣ ውሃ ፈሰሰ፣ መብራት ቆጠረ፣ በዛ ጀመረች። ከዛ ስትል በማያገባኝ እኮ ነው ማለት፣ በማያገባኝ ስላችሁ እኔ ከኪሴ አላወጣውም። በእርግጥ ስሜት ነው፣ መቆርቆር ነው። እንዴ የሚከፍልሽ ብር፣ የሚከፈልሽ የቤት ኪራይ እኮ ይሄንን ሊያሟላ ነው ብዬ ተጣላዋት ማለት ነው። ይሄንን ሊያሟላ ነው የሚከፈልሽ፣ ይሄንን እንድንጠቀም ነው፣ ውሃ፣ መብራት፣ ሽንት ቤት ልንጠቀም ነው፣ የብቻ መቼም አይከፈልሽም ብዬ መልስ ሰጠዋት ማለት ነው። በጣም ትዕግስተኛ አይደለሁም። በጣም ቶሎ ነው የምናደደው። መልስ መልሳለሁ፣ ግን ነገሮችን ቶሎ እቀይራለሁ ማለት ነው። እና ትዕግስት የለኝም። ትዕግስቱን ይስጠኝ። ትዕግስት በጣም የለኝም። ከሁሉ ነገር ትዕግስት የለኝም እና ትዕግስቱን ይስጠኝ ማለት ነው። ከዛ እንደዛ ብያት መለስ ስል ከየት እንዳመጣችው አላቅም። መጥረጊያውን ያው ልጅቷን እንደዛ ብላ ተናግራ አቋሻት አባረረቻት። የመጣችዋን የቤት ስራ ልንሰራ የነበረውን ማለት ነው፣ የትምህርት ቤት homework ልንሰራ የነበረች ልጅ አንቋሻ ላከቻት ማለት ነው። ከዛ በኋላ እኔ ተናድጃለሁ። ውሃ ይሁን እንጀራ ልጋግር ላስቲክ የእንጀራ ላስቲክ ላጥብ ጎንበስ ስል ከየት መጣች ባይባል ማንጅራቴን በዛ በያዘችው መጥረጊያ አለችኝ ማለት ነው። ዞሬ እንዴት እንዲያስኳት እመቤቴን ነው የምላችሁ። ትልቅ ሴትዮ ናት። እኔ ብትወልደኝ የልጅ ልጇ ሆናለሁ። ወልዳ ብታደርስ የልጅ ልጅ ሆናታለሁ። እና አነኳት፣ እመቤቴን ያስኳት፣ አንገቷን ተያያዝን ተያያዝን። ልትመታኝ ሞከረች። ፊቷን አልኳት። ቀይ ናት፣ አጠር መጠን ያለች ናት፣ እንደኔ ቀይ ነች። እንግዲህ ልጆቿ የምታዩ ከሆነ ያውቃሉ። ይሄን history ስናገር እኔን ሲያዩ ያውቃሉ ማለት ነው። እና ልጅ ልጅ ስላችሁ ልጅ የላትም። ያው የዘመድ ልጅ ነው ያሳደገችው፣ መሀን ናት። የዘመድ ልጅ ናት። እንደዛም ሆኖ ያልወለደ አንጀት ሆኖ በጣም strict ነበረች ማለት ነው ለልጆቹ። ያው እነሱ ሲያዩ ትዝ እላቸዋለሁ ብዬ ነው ያልኩት ማለት ነው። ከዛ ስትለኝ ተያያዝን፣ አንገት ለአንገት ተያያዝን። ያስኳት ባለ በሌለ አቅሜ በቃ ተያያዝን፣ ደበደብኳት። ልጆቹ ቆመው ያያሉ እንደዛ ስንሆን ማለት ነው፣ ስንያያዝ። ምክንያቱም ጥፋቱ የእሷ ነው፣ ምንም ያባላጠፋሁት ነገር ነው መጣየት የያዝ ነው ማለት ነው። ሄዳ ልጆቹን ከዛ እንዴ ቆማችሁ ታስደበድቡኛላችሁ ብላ ወደ እነሱ ዞረች። ተጯጯሁ። መጨረሻ ላይ ምን አለች? እኔም ወጣው፣ ቤት አትገቢም አለችኝ። በዛው ወጣው። ሌላ አጎቴ ያለ እነሱ ጋር ብቻ መንገድ ላይ ቆሜ የንዴቴን እሽኮለሌ በቃ አወረድኩባት፣ የስድብ ናዳ አወረድኩባት ማርያም ፊት ለፊት ማለት ነው። ማርያም ትድፋሽ ሁሉ ብዬ ማለት ነው። ማርያም በር ተቀምጬ በስድብ አቀለጥኳት፣ አቀለጥኳት፣ ሰደብኳት ማለት ነው። እና ከዛ ተዊ ተው ብለው የጎረቤት ልጆች አሸሹኝ። እኔም ወደ አጎቴ ቤት ሄድኩኝ። ከዛ በኋላ ይቺ ልጅማ እዚህ አትማርም። የዛን ጊዜ ስድስተኛ ክፍል or ሰባተኛ ክፍል ነኝ፣ ከሁለት አንዱ ነው። እና እዚህ ሀገርማ አትማርም፣ እሷ በመጣችበት እግር መመለስ አለባት አሉ፣ መከሩ። የአጎቴ ሚስትና እሰይ እሷ በጣም ቅርብ ጓደኛሞች ናቸውና በዛ ተማከሩ። አጎቴ እንዲሰማ ተደረገ። ከዛ እች ባለጌ አያቷ ብትወልዳት አያቷ የምትሆናትን ተንጠልጥላ መታቻት እኮ። የዛን ጊዜ ሹፌር ነው እሱ፣ የጁቢቱ ሹፌር ነው አጎቴ። ሲመለስ በቃ አጣፍጣ ወሬውን ጠበቀችው ማለት ነው። ማለት አከብረዋለሁ፣ ወደዋለሁ። በሁላችንም እጅ አለበት እዚህ ለመድረሳችን፣ የእሱ አስተዋጽኦ አለበት እያንዳንዳችን ማለት ነው። እና ሲመጣ በቃ ይኸውልህ ይቺ ባለጌ ባለጌ ያሳደጋት እንዲህ አድርጋ መታቻት ብላ ተናገረች ማለት ነው። ከዛ እሱ ደግ አረገቻት አለ። ማለት እኔን ይቆጣኛል ብዬ በጣም ፈርቼ ነበር ማለት ነው። የዛን ጊዜ በጣም ፈርቼ ነበር እና ደግ አረገቻት አላት። ደነገጡ ሁሉም። ማለት ሁላችንም የጠበቅነው እኔንን ይቆጣል፣ እኔን ወይ ይመታኛል፣ ወይ እኔን የሆነ ነገር ይለኛል ብዬ ነው ማለት ነው የጠበቅነው። እና ደግ አረገቻት አላት ማለት ነው። እንደዛ ሲላት በቃ እንዴት እንደዚህ ትላለህ? ለእሷ ማገዝ ነው፣ ለእሷ መወገን ነው ስትለው እንኳን ደግ አረገቻት። የስሙኒ ዳቦ ገዝታ አብልታ አሳድጋታለች። የሰው ልጅ ብታጠፋ እኛ አለን፣ ለእኛ አትነግረንም? ለእኛ ነግራን እኛ የምንቆጣትን የምንናገራት እኛ አንናገራትም? እንዴት እንዲህ ታደርጋለች ብሎ አጎቴ አበደ፣ ለእኔ ደገፈ ማለት ነው። እና ያመጣውን እንደ አንዳንዴ ለቤተ ክርስቲያን እንትን ያውላልና ይሰጣል ከሰል እጣን ምናምን እያለ ያንን ከሰል ሊያወርድ ለማርያም ሄድኩ አለ። ሲሄድ ከብለል ከብለል እያለች፣ ወፈር አጠር ያለች ናትና ከብለል ከብለል እያለች መጣች አለ። ስማ የዘመድ ደበደበችኝ፣ ዘመድ ደበደበችኝ አለች አለ እየተውረገረገች። ከዛ ደጋረገችሽ ደጋረገችሽ ነው ያላት። ደጋረገችሽ እንዴት እንደዚህ ትላኛለች? ስደበድበኝ የአንገት ወርቅ ነበረኝ፣ የአንገት ወርቄን ትክፈለኝ ብላ ያዘችው። ስትይዘው አሁን ተማሪ ናት፣ ስራ ስትይዝ ትከፍልሻለች። እንደዛ ሲላት የሷ ተቃጥላ ተቃጥላ እንዴት እንደዚህ ትላለ? ወግነ ነው ኑ ካልከፈላችሁኝ ብላ መንግጋ ያዘች። እውነት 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 እሱ እንደዛ ነበር የመለሰላት። አሁን ተማሪ ናት፣ ስራ ስትይዝ ትከፍልሻለች አላት። በዛ ተናዳ በቄስ በመለኩሴ ወርቅ ጠፍቶኛል ንክፈሉኝ ማለት ጀመረች ማለት ነው። ከዛ መጨረሻ ላይ እሱ ሲናደድ እውነት እውነት ጠፍቶብሽ ከሆነ ማርያም ደጅ ሄደሽ የማርያምን ደጅ አስዘግተሽ ምለሽ ተገዝተሽ እከፍልሻለሁ አላት ማለት ነው። ከዛ እንደዛ ስላት በዛው ደነገጠች። ቀረ ቀረ እላችኋለሁ። እና ከዛም በኋላም ቤት ከዛ ወጥተን እሷ እዚህ ቤት አትገባም ተባለ። በእኔ ምክንያት የአክስቴ ልጅም ቤት ቀየረ። እዛ ስንገባ በቃ እገባንበት ቤት ምን ትላለች ያጎትየው ሚስት፣ ይህን ቪዲዮ ልጆቿም ሊያዩ ይችላሉ፣ እሷም ልታየው ትችላለች። ግን በዚሁ አጋጣሚ የት እንደደረስኩ እንድታውቁ ብዬ ነው እምላችሁ ማለት ነው። ያው ተቀርጾ ይቀመጣል ማንም የሚያየው ስለሆነ ማለት ነው። እዛ አይ እሷ እሱ ነው የሚኖረው ብቻውን ነው። እሷ እንደዚህ ሆና ነው ተጣልታ የወጣችው፣ ከእሱ ጋራ አትኖርም ትሄዳለች ተባለ። ከዛም በኋላ በቃ ያላረጉት ያልሰሩት ሴራ የለም። እግዚአብሔር ይመስገን፣ እግዚአብሔር በወደደውና በፈቀደው እዚህ ደርሻለሁ። ሰርቼ ተለውጫለሁ። ከሀገር አልፌ ሰው ሀገር ሄጄ ሰርቼ ተለውጫለሁ። ወደፊትም እለወጣለሁ። እዚህ ላደረሰኝ ላከበረኝ መድኃኔዓለም ክብሩን ይውሰድ። ቅዱስ ገብርኤል ለእኔ ያደረገው ከምንም እና ከማንም በላይ ለእኔ ያደረገው ልዩ ነውና ቅዱስ ገብርኤል ለእናንተም ጥላ ከለላ ይሆናችሁ፣ ያሰባችሁትን ያሳካላችሁ። ሰላም፣ ፍቅር፣ አንድነትን ይስጠን። ሰላም ለሀገራችን፣ ሰላም ለሕዝባችን። ሰው ለሰው መልካም ይመኝ እንጂ ክፉ አይመኝ እላለሁኝ። እነሱ ክፉ ቢመኙልኝም እነሱ መንገዴን ቢዘጉም መድኃኔዓለም መንገዴን አልዘጋውም እና እዚህ ደርሻለሁ። መድኃኔዓለም ብቻ መንገዱን አይዝጋባችሁ፣ ያሰባችሁን ያሰካላችሁ። ሰላም፣ ፍቅር፣ አንድነትን ይስጠን። እወዳችኋለሁ። ሰላም ሁኑልኝ። Bye bye።